በከሃዲው የትግራይ አሸባሪ ቡድን የወደሙ ተቋማትን አሻሽለን በመገንባት ቡድኑ ይዞት የተነሳውን ሕዝብን የማዳከም ፍላጎት ከንቱ እናደርጋለን ሲሉ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገለጹ። ርዕሰ መስተዳደሩ በሰቆጣ ከተማ በመገኘት በሽብር ቡድኑ የወደሙ ተቋማትን ተመልክተዋል። አዲሱ ዳዊት።
ከሃዲው የትግራይ አሸባሪ ቡድን በወረራ ይዟቸው በቆዩ የአማራ ክልል አካባቢዎች ዘግናኝ የሆኑ ኢሰብአዊ ድርጊቶችን ፈጽሟል። ሀብትና ንብረት በመዝረፍና በማውደም የክፋት ጥጉን አሳይቷል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በሽብር ቡድኑ ዘረፋና ውድመት የደረሰባቸውን ተቋማት በሰቆጣ ከተማ ተገኝተው ምልከታ አድርገዋል። በምልከታቸውም የሽብር ቡድኑ እኩይ ፍላጎቱን ለማሟላት ያስችለኛል ብሎ ያሰበውን ተግባር ሁሉ መፈጸሙን መታዘባቸውን ገልጸዋል።
የሚችለውን ወስዷል። በርካታ ኮምፒውተሮችን፣ የመማሪያ የምህንድስና የቤተ ሙከራ እቃዎችን፣ የማይችለውን ደግሞ እያወደመ ህብረተሰቡ እንዳይጠቀምበት እያደረገ ሂዷል። በአጠቃላይ በጤና ተቋማት ስናይ፣ በትምህርት ተቋማት ስናይ ሙሉ በሙሉ የውስጥ እቃቸውን አውድሞ ነው ያገኘነው። ይሄም በቀጣይ መማር ማስተማሩ በመምህራን ኮሌጅ፣ በቴክኒክና ሙያ ኮሌጅ፣ በጤና ተቋም ኢብን በአስተዳደር ህንፃው አገልግሎት አሰጣጡ እንዲዳከም አስቦ አቅዶ የሰራ መሆኑን ነው የተገነዘብነው። ይሄ ባህሪው ነው። ይሄ የአማራን ክልል ለማቦሳቀል እያደረገ ያለው ጥረት ማሳያ ነው እንጂ እነዚህ ተቋማት ለማንኛውም ህብረተሰብ አገልግሎት የሚሰጡ ተቋማት ናቸው። የህዝብ ተቋማት ናቸው። የተወሰነ ድርጅት የሌላ የሚባል ተቋማት አይደሉም። ስለዚህ ይሄ ወራሪ ኃይል፣ ይሄ ዘራፊ ኃይል ጠላቱ የአማራ ክልል ህዝብ መሆኑን ማሳያና ማረጋገጫ ናቸው ዛሬ የጎበኘናቸው ተቋሞች ውድመት።
ይህ የጠላት ቡድን ለአማራ ክልል የማይተኛ አረመኔ ነው ያሉት ዶክተር ይልቃል የሽብር ቡድኑን አምርሮ እስከ መጨረሻው መታገልና ማጥፋት ብቸኛው አማራጭ መሆኑን ተናግረዋል።
ይሄን ጠላት አምርረን ከመዋጋት ከማሸነፍና ከማጥፋት ውጭ አማራጭ የለንም። ስለዚህ ህብረተሰቡ አንድነቱን ጠብቆ ዳግም በማይነሳበት መንገድ ይህን ጠላት ለመምታት ሁሉም ዝግጅት ማድረግ የሚገባው መሆኑን ነው የተረዳሁት።
የሽብር ቡድኑን ግብዓተ መሬት ለመፈጸም በግንባር ከምናደርገው ትግል ባሻገር የወደሙ ተቋማትን መልሰንና አሻሽለን ገንብተን ድርብ ድል እናስመዘግባለን ሲሉም ርዕሰ መስተዳድሩ ገልጸዋል።
ከመላ ኢትዮጵያውያን ጋር የአማራ ክልል መንግስትና ህዝብ ተባብሮ መልሶ ያደራጃቸው። ስለዚህ ህብረተሰቡ አሁን ሰላማዊ ህይወት፣ መደበኛ ህይወት መጀመር አለበት። ሁሉም አገልግሎቶች ተከፍተው ስራ መጀመር አለባቸው። እንዲያ ሲሆን ወደ አዲስ ህይወት እንሸጋገራለን። ሰው ደህና ከሆነ፣ ሰው ነፃ ከሆነ፣ ሰው ክብሩ ከተጠበቀ የጠፋው ንብረት ውድመት እና በወገኖቻችን ላይ የደረሰው ጥቃት የሚያናድድ ቢሆንም መልሰን መተካት እንደምንችል፣ መልሰን መስራት እንደምንችል፣ መልሰን መቋቋም እንደምንችል፣ መልሰን ሀብት ማፍራት እንደምንችል ግን ህብረተሰቡ ማወቅ አለበት።